በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንግዲህ ነሐሴ 7 ላይ እንገኛለን። እመቤታችን ዓመታዊ በዓሏ ነው። ይኸውም የተጸነሰችበት ዕለት ነው። እንግዲህ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ የምታበራ የብርሃን እናቱ ብሎ ቅዱስ ያሬድ እንደገለጻት፣ ከእንግዲህ በአዳም ባህሪ እንደ ነጭ ዕንቁ የምታበራ የብርሃን እናቱ እግዝእትነ ማርያም ዛሬ በቅዱስ ገብርኤል ብስራት የተጸነሰችበት ዕለት ነው። እንኳን ለዚህች ዕለት በሰላም አደረሰን አደረሳችሁ። ታላቅ በዓል ነው። የእመቤታችንን ልደት፣ ጽንሰቷን፣ ልደቷን፣ እረፍቷን፣ እርገቷን የምናስበው የድህነታችንም መሰረቱ ስለሆነ ነው። ጌታችን ለስም አጠራሩ ክብር ምስጋና ይግባውና ገና አዳምም እንኳን ሳይስት ዓለምም ሳይፈጠር እመቤታችንን ለዓለም ድህነት አድርጎ ምክንያት አድርጎ እንደመረጣት በዚህ አስቀድሞ ያውቃል እግዚአብሔር። እና እንግዲህ ገና ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበረ መባሉ ለዚህ ነው። እና አዳም እንደሚስት ያውቃል። የሚስትበትን መንገድ መድኃኒቱንም አዘጋጅቶለታል። እና በአምላክ ልቦና ማለት ዓለም ሳይፈጠር አዳምም እንደሚፈጥረው አዳምንም ያውቃል፣ እንደሚስተውም ያውቃል። እግዚአብሔርም ደግሞ ዋጋ ከፍሎ በደሙ ሞቶ የአዳምን ሞት እርሱ ሞቶ እንደሚያድነውም ያውቃል። ይህንን ሁሉ ማወቁ ነው። አስቀድሜ እንዳልኳችሁ ግን እግዚአብሔር ሁሉን አዋቂ ነው። ያንን እውቀቱን ግን ለፍርድ አይጠቀምበትም እና አዳም እንዳይስት አድርጎ መፍጠር አይችልም። ሁሉን አዋቂ ልቦና ሰጥቶታል። ይቺ ለባዊነት አንዱ የነፍስ ባህሪዋ ነው። ይሄ ለባዊነት ከራሱ ከአምላክ የተሰጠ አምላካዊት ግብር አላት ነፍስ በባህሪዋ። ሶስት እነዚህ የንጽሐ ነፍስ ማዕረጋት ሶስቱ አንዷ ለባዊነት ነውና ልብ ማድረግን ማወቅ ያንንም ባህሪ ስለሰጠው አስቀድሞም ደግሞ ትሞታለህ ተብሎ ተነግሮታል። ስለዚህ ምርጫውን አዳም ወስኗል። በዛ ምርጫ ውስጥ እግዚአብሔር ጣልቃ መግባት አይችልም። ሰው ነጻ ፈቃድም ስላለው አንድ እንግዲህ ሰይጣን አስገድዶ ኃጢአት እንደማያሰራው ሁሉ እግዚአብሔርም አስገድዶ ጽድቅ ማሰራት አይችልም። ሰው የፈቀደውን ይሰራል። በኋላም በአዲስ ኪዳንም ቢሆን እሳትና ውሃን አስቀመጥኩ ወደ ፈቀድከው እጅህን ክተት ነው። እግዚአብሔር አያስገድድም እና አዳም እንደሚስት አስቀድሞ ቢያቅም ምንም እንኳን ቅሉ እንደሚስት እያወቀም ግን የሚድንበትንም መንገድ ደግሞ በዛው መንገድ ፈልጎ አዘጋጅቶለታል። እና እግዚአብሔር ገና ከዓለም ሳይፈጠር ጀምሮ እመቤታችንን በልቦናው እንደሚፈጥራት አስቦ አዘጋጅቶ በንጽህና በቅድስና ለዓለም ድህነት አድርጎ የሰጠን እናታችን ናትና ዛሬ የተጸነሰችበት ታላቅ በዓል ነው። እንግዲህ ጽንሰቷን፣ ልደቷን፣ እረፍቷንና እርገቷን የምናስበው የድህነታችንን መሰረት ስለሆነ ነውና የሕይወት መሰረት ናት። ዛሬ በዓለ ጽንሰቷን እናከብራለን። ወደ በኋላ ላይ እንግዲህ ከተአምሯም ይህንኑ የሚመለከተውን ክፍል ነው ማነብላችሁ። ሌላው በዚህ ዕለት ታላቁ ሐዋርያ ሊቀ ሐዋርያት ቅዱስ ጴጥሮስም እንዲሁ ታስቦ የሚውልበት ቀን ነው። ይኸው ምንድን ነው? የመንግስተ ሰማያት መክፈቻ ቁልፍ የተቀበለው በዛሬው ዕለት ነው ማለት ነው። ይኸውም ጌታችን ሐዋርያቱን ሰብስቦ እኔ ሰዎች እኔን ማን ይሉኛል፣ እናንተስ ደግሞ እኔን ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ በማለት ይህንን በመመስከሩ እንግዲህ ጌታችን አመስግኖታል። የመንግስተ ሰማያትንም መክፈቻ ቁልፍ ሰጥቶታል። ከዚህች ቀን ወዲህ የሐዋርያት አለቃ ሆኗል። የቤተ ክርስቲያንም መሰረት የተባለው በዚህቹ ዕለት ነው። ዳግመኛም በዚህች ዕለት በዓመታዊ በዓላቸው ታስበው የሚውሉት የራሔል ልጅ ቅዱስ ዮሴፍ ልደቱ ነው። እንዲሁም ኢትዮጵያዊው ደገኛው ንጉሥ አጼ ናኦድ በዓመታዊ የእረፍት በዓላቸው ታስበው ይውላሉ። ስንክሳርም በስም ይጠቅሳቸዋል። ከ8ኛው ሺህ አታደርሰኝ ብለው የጸለዩ ጸሎታቸውንም እግዚአብሔር ተቀብሎ እንግዲህ ስምንተኛው ሺህ ሊገባ 28 ቀን ሲቀረው በዚህች ዕለት ነሐሴ 7 ቀን አርፈዋል ማለት ነው። ስንክሳሩ እግዚአብሔርን የሚወድ ብሎ ይገልጻቸዋል። በዚህ መንገድ ምስክርነትን ማግኘት መታደል ነው በራሱ። እግዚአብሔርን የሚወድ በቃል ሳይሆን በተግባር እግዚአብሔርን ወዶ መገኘት ምን ማለት እንደሆነ ያው እናውቀዋለን ሁላችንም። ስለዚህ በዚህ መንገድ እንግዲህ አባ ጢሞቴዎስ የተባለ ታላቅ አባትም ዛሬ በዓለ ዕረፍቱ ነው። ስለዚህ እነዚህ ሁሉ ቅዱሳን ዛሬ በዓመታዊ በዓላቸው ታስበው ይውላሉ። ጊዜ ሳልፈጅ ቀጥታ ወደ ንባባቱ ልግባና ተአምረ ኢየሱስን፣ ተአምረ ማርያምን፣ ስንክሳሩን፣ ዜና ሥላሴን፣ ያው በወርኃዊ በዓል ከማናቋረጣቸው ድርሳናትና ገድላት ውስጥ አንዱ ዜና ሥላሴ ነው። እነዚህን አቀርብላችሁልህን እና የእመቤታችን ውዳሴ ማርያም አንድምታ ትርጓሜው ዛሬ የአርቡ ትንሽ ነው እና የመጨረሻ ነው የሚሆነው የዛሬው። ከዚህ በኋላ ያለው ድጋሚ ስለሚሆን ያላዳመጣችሁት ካለ ወደ ኋላ ሄዳችሁ ነው የምታዳምጡት። ቅዳሜ ነው ሱባኤውን የጀመርነው ነሐሴ 1፣ ዛሬ አርብ ነው፣ ነገ ነሐሴ 1 ነው። ከነሐሴ 1 ጀምሮ ወደ ኋላ ሄዳችሁ የነሐሴ 1ዱንም እስከ ነሐሴ 7 ድረስ ያለውን ተከታታይ ታገኟቸዋላችሁ። ወይም የዕለቱ ገድል ጋር አብሮ አንድ ላይ ያረኩት አለ፣ ለየብቻ የሚያረኩት አለ። ስለዚህ ከዚህ በኋላ ወደ ኋላ እየሄዳችሁ የዕለት የዕለቱን፣ አሁን ነገ ቅዳሜ ነው፣ ድጋሜ ቅዳሜውን ከማደርግ የዛሬ ሳምንት እንትን ያረኩትን post ያረኩትን መስማት ትችላላችሁ ማለት ነው። እሁድ እንደዚሁ፣ ሰኞም እንደዚሁ timeline ኑ ላይ በቀላሉ ታገኙታላችሁ። ስለዚህ ዛሬ የመጨረሻ ነው ይሄን የምለቀው ማለት ነው። የአንድ ሳምንት ይቀራል። የሳምንቱን ድጋሚ እንዳይሆን ወደኋላ እየሄዳችሁ መስማት ትችላላችሁ። በሌላም ቻናሎች ይተላለፋል ይሄ እንትንና ስለዚህ ባገኛችሁት አጋጣሚ፣ ነገር ግን ያው የአንድምታ ትርጓሜውን ሳትሰሙት አትዋሉ። ያው በሚስጥሩ ትደነቃላችሁ። ቤተ ክርስቲያን እያንዳንዷን ንባብ እንዴት አምልታና አስፍታ ልጆቿ እንደምታስተምርም በቀላሉ ትረዱበታላችሁ። የሚስጥር ባለቤት ናት ቤተ ክርስቲያንና ይሄ ሚስጥሯን ለልጆቿ እንዴት አድርጋ እንደምትመግብ የሚያሳይ አንድ መድረክም ስለሆነ ሳታዳምጡት አትዋሉ። ከእመቤታችንም ከበረከቷ ለመካፈል ይረዳናልና በቀጥታ ወደ ንባባቱ ልግባ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሚን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እንደዚሁ ሁሉ አምላክን የወለደች እመቤታችን ከአዳም ጀምሮ እስከዚህ ድረስ በብዙ የትንቢት አምሳል ስትነገር መጥታ እነሆ በአካለ ሥጋ የምትገለጽበት ጊዜ ደረሰ። ጴጥርቃ የተባለ በኢየሩሳሌም የሚኖር አንድ ሰው ነበረ። የሚስቱን ስም ቴክታ ይባላል። ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በወርቅና በብር ልዩ ልዩ በሆነ የከበረ ልብስ በፈረስና በግመል በበቅሎ በቀንድ ከብት በግመል በፍየል ስፍር ቁጥር በሌለው ሀብት ይህ ቀራችሁ የማይባሉ ባለጠጎች ነበሩ። ከዕለታትም በአንደኛው ቀን ጴጥርቃ ከቤተ መዛግብት ገብቶ የገንዘቡንና የወርቁን ብዛት ከተመለከተ በኋላ ቴክታ ሆይ፣ እኔ መካን አንቺ መካን ነን፣ ይህ ሁሉ ገንዘብ ለማን ይሆናል? አላት። ሚስቱ ቴክታም የእስራኤል አምላክ ከኔ እንጂ ልጅ ባይሰጥህ አንተ እንደኔ መካን ሆነህ ትቀራለህን? አሁንም ሌላ ሴት አግብተህ ልጅ ውለድ አለችው። ጴጥርቃ ሚስቱን ይህንንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል አላት። ቴክታም አቤቱ የእስራኤል አምላክ ስራው ሁሉ ድንቅ ነውና ትናንትና ማታ በሕልሜ ነጭ ጥጃ ወይንም እንቦሳ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ እየሆነ እስከ ሰባት ትውልድ ድረስ ሲዋለዱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋም ደግሞ ፀሐይን ስትወልድ አየሁ አለችው። ጴጥርቃም ሚስቱን ሕልሟን ወይንም ያየችውን ራእይ በነገረችው ጊዜ ሌሊቱን በሙሉ እየተደነቀ አደረ። በማግስቱም ጴጥርቃ ሕልም ከሚፈታ ዘንድ ሄደና ሚስቱ የነገረችውን ራእይ ሁሉ ነገረው። ያም ሕልመ ፈቺ እግዚአብሔር በቸርነቱ ጎብኝቷችኋል፣ በይቅርታው ተመልክቷችኋል። ስለዚህ ሰባት አነስታይ ጥጆች መውለዳችሁ ሰባት ሴቶች ልጆች ትወልዳላችሁ። ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ፍጥረት ትወልዳላችሁ፣ የፀሐይ ነገር ግን አልተገለጸልኝም አለው። ጴጥርቃም ሕልመ ፈቺውን የነገረውን ትርጉም ሁሉ ለሚስቱ ነገራት። እርሷም እንጃ የእስራኤል አምላክ የሚያደርገውን እርሱ ያውቃል አለች። በዚያም ወራት ቴክታ ጸነሰችና ከ7 ወራት በኋላ ጽንሷ ወይንም መጸነሷ ታወቀ። በጸነሰችም በ9ኛው ወር ሴት ልጅ ወለደችና በ8ኛው ቀን ስሟን ሄሜን ብለው ሰየሟት። ሄሜን ማለት እግዚአብሔር ልመናችንን ሰማን ማለት ነው። ሄሜንም በስርዓት አድጋ ካለመጠን ካደረሰች በኋላ ለባል በሕግ ዳሯትና ደርዴንን ወለደች። ደርዴንም ቶናን ወለደች። ቶናም ሲካርን ወለደች። ሲካርም ሴትናን ወለደች። ሴትናም ሄርሜላን ወለደች። ሄርሜላም የከበረችና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወለደች። ከጴጥርቃና ከቴክታ የተወለዱ 67 ወንዶች ልጆች አሉ። የእመቤታችን ትውልድ ለመቁጠር ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውም እና ስማቸው አልተጻፈም። የእመቤታችንን ትውልድ ለመቁጠር ትንቢት የተነገረላቸው ሱባኤ የተቆጠረላቸው ግን እነዚህ ሰባቱ ሴቶች ልጆች ናቸው። ይህችም ሐና በመልካም አስተዳደግ አድጋ አእምሮ ስታውቅ አካለ መጠን ስታደርስ ከነገደ ይሁዳ ቤተ መንግስት ለተወለደና ክቡርና ጻድቅ ለሚሆን ለኢያቄም ለሚባል ሰው ደግ ሰው በሕግ አጋቧት። ከእንደዚህም ደጋግ ክቡራን ከሚሆኑ ሁለት ቅዱሳን ሰዎች አስቀድሞ አባታችን አዳም ከልጅ ልጅህ ተወልጄ አድንሃለሁ ሲል እግዚአብሔር ተስፋ የሰጠው የብርሃን እናቱ እመቤታችን የምትወለድበት ዘመኑ እነሆ ደረሰ። የበጎ ነገር ምልክት ታየ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔር አስቀድሞ የመረጣቸው ደጋጎች ነበሩ። አስቀድሞ በሰራው ሕግ ጸንተው ይኖሩ ነበረ። ሚስቱ ግን መክና ትኖር ነበረ። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበረ። ከዕለት ዕለትም ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆች ለጦም አዳሪዎች እና ለቤተ እግዚአብሔር ይሰጡ ነበረ። እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ይኖሩ ነበር። ከዕለታትም በአንደኛው ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቁመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዚያው ጥቂት አረፉ። ከዚያም ሐና በራእይ በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በራእያቸውም ስላዩት ነገር እርስ በእርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝንም ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁል ጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ስትሰጥ ኖረች። ይህም ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወሮታ ከፍለዋለሁ ብላ በልቧ አሰበች። ለመስዋዕት የማይሆነውንም ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመናን አበዛች። ከ6 ወርም በኋላ የኢያቄም ጽንሷ ታወቀ። የእሷ ዘመዶቿ የባሏም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ለአንቺ የተደረገው ይህ የምንሰማው ነገር ምንድን ነው? አሏት። መጽነሷንም ይረዱ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብጽዕት ሐናንም ሐና ሆይ ብፅዓት ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንዲከብር በእነርሱ ላይ የከበረች ሆነች። ዝናዋም በየሀገሩ ሁሉ ተሰማ። ድውያን ሁሉ ሕሙማንም ሁሉ እያመጡ ማኅፀኗን እየዳሰሱ ይፈወሱ ነበር። ሰዎችም ሁሉ በማኅፀኗ ሳለ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ ምን አይነት ተአምራት ያደርግ ይሆን አሉ። የእስራኤል ልጆችም ይህንን ነገር በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና በእስራኤል መንግስት ተነሱ። ሐና ጸንሳ ሳለች በማኅፀኗ ታድናለች፣ በእኛ ላይ ልትነግስ አይደለምን? አሉ። ከእሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደጻፈው በድንጋይ ወግረን እንግደላቸው ዘንድ ኑ አላቸውና ሁሉም ተቀጣጠሩ። መንፈቀ ሌሊትም በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ሊባኖስ ወደሚባል ተራራ ወሰዳቸው። በዚያም ከአዳም ጀምሮ እስከ እመቤታችን ልደት ድረስ ትንቢት ከተነገረለት በ66ኛው የትውልድ ሐረግ በአራተኛው ክፍለ ዘመን እመቤታችን ተወለደች። በዚህችም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና ለቀደሙ አባቶች የተሰጣቸው ተስፋ ተፈጸመ። በባህሪያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ጠፋ፣ ተሻረ። በሔዋን ምክንያት የተዘጋው የገነት በርም ንጽሕትና ክብርት በምትሆን በዳዊት ልጅ በድንግል ማርያም ዳግመኛ ተከፈተልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ በእንተ ሥልጣነ ጴጥሮስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ጴጥሮስ የተባለ ስምዖንን እንዲህ አለው፣ ስምዖን ሆይ አንተ ብፁዕ ነህ። ዳግመኛም መጥቼ አይሁድ በመስቀል ላይ በሰቀሉኝ ጊዜ በጦር የተወጋውን ጎኔን አይተው ተክዘው እስኪያደንቁ ድረስ ስልጣንህን በሁሉ ዘንድ ሰልጥኖ ይኖራል። ስምዖን ሆይ አንተ ብፁዕ ነህ፣ ስሜ በሚጠራበት ሁሉ ስምህ ይጠራልና። ስምዖን ሆይ አንተ ብፁዕ ነህ፣ የክህነትን መሰረት በአንተ ላይ መሰርታለሁና። ስምዖን አንተ ብፁዕ ነህ፣ የንጹሐን የመልከ ጼዴቅንና የአሮንን ክህነት ለአንተ ሰጥቼሃለሁና። ስምዖን ሆይ አንተ ብፁዕ ነህ፣ በፍርድ ቀን በጎኔ ትቀመጣለህና። ስምዖን ሆይ አንተ ብፁዕ ነህ፣ በዕለተ ስቅለት ሶስት ጊዜ ብትክደኝም እንኳን በእጥፍ ሶስት ጊዜ 30 ይቅር እልሃለሁና። ስምዖን ሆይ እኔን ያዩ ዓይኖች ክቡራን ናቸው። ዳግመኛ እኔን ያዩ ዓይኖችህም ንዑዳን ክቡራን ናቸው። ስምዖን ሆይ አንተ ብፁዕ ነህ፣ በዘመኑ ሁሉ የዓለምን ብርሃን ያዩ ዘንድ የዓይኖችህ ብርሃን አይጨልምምና። ስምዖን ሆይ አንተ ብፁዕ ነህ፣ እንደ ኤልያስ ስለ አምልኮቴ ትቀናለህና። ስምዖን ሆይ አንተ ብፁዕ ነህ፣ በጎቼን ትጠብቅ ዘንድ መርጬሃለሁና። ስምዖን ሆይ አንተ ብፁዕ ነህ፣ መላእክትም ሁሉ ያደንቁሃል። ስምዖን ሆይ አንተ ብፁዕ ነህ፣ ከአዝማናትና ከዓመታት በፊት መርጬሃለሁና በደቀ መዛሙርቶቼ ላይ አለቃ አድርጌ ሾሜሃለሁና። ስምዖን ሆይ አንተ ብፁዕ ነህ፣ የይቅርታ ስልጣን በእጅህ ነውና። ስምዖን ሆይ አንተ ብፁዕ ነህ፣ የኃጢአት ስርየት መክፈቻ ተሰጥቶሃልና ኃጢአትንም ሁሉ ይቅር ትል ዘንድ ስልጣንን ሰጠውህ። እውነት እልሃለሁ ይቅር ያልክለት ኃጢአቱ ሁሉ ይቀርለታል። ስምዖን ሆይ የሰላምና የደህንነት ደቀ መዝሙር ነህና ከዛሬ ጀምሮ ብዙ ዓሦች በወጥመድህ ይጠመዳሉ። አንተን የሰማ ቃልህን የተቀበለ ሁሉ ከመከራና ከጭንቅ እንዲድን እውነት እልሃለሁ። ስምዖን ሆይ አንተ ብፁዕ ነህ፣ የቤተ ክርስቲያኔ መሰረቷ አንተ ነህና። ስምዖን ሆይ በነፍስ በሥጋ ላይ ለመፍረድ ስልጣን ያለውን ትፈራዋለህ እንጂ ስጋህን ብቻ የሚገድልህ አትፈራምና። ስምዖን ሆይ አንተ ብፁዕ ነህ፣ ከምድር ዳርቻ ወደ እውነተኛው የሃይማኖት በወንጌላዊው ጥሪህ ጠርተህ ምእመናንን የምትሰበስብ ነህና። ስምዖን ሆይ አንተ ከዛሬ ጀምሮ እስከ ዘላለሙ የወገኖቼ መምህር የወዳጆቼም አለቃ ነህ። ክብር ጌትነት ለዘላለሙ ለእሱ የተገባው ጌታ ኢየሱስ ክርስቶስ ለጴጥሮስ ይህንን ሁሉ ቃል ኪዳን ሰጠው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። ዜና ሥላሴ በወርኃ ነሐሴ የሚነበብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሁለት ወገን ድንግል ከሆነች ከቅድስት ድንግል ማርያም በዓል ጋር አብሮ የሚውል በነሐሴ 7 ቀን የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳንን ማንበብ እንጀምራለን። ሰማይን እንደ ዋልታ በሰቀለው በተመሰገነ እግዚአብሔር አብ ስም እናምናለን። ምድርን በውሃ ላይ ባጸናት ተቀዳሚ ተከታይ በሌለው በእግዚአብሔር ወልድ ስም እናምናለን። ውሃውን እንደ ድንኳን በአጸናው በተመሰገነ በእግዚአብሔር መንፈስ ቅዱስ ስምም ለዘላለም በእውነት እናምናለን።
እንግዲህ ዛሬ በዚህች ቀን አብ ወልድ መንፈስ ቅዱስ በየማዕረጋቸው የሾሟቸውን የመላእክት አገልግሎት እንጽፋለን። ቅዱስ ሚካኤልን የ99ኙ ነገደ መላእክት አለቃ አደረጉት። ቅዱስ ገብርኤልንም መስዋዕት የሚያሳርግ የነቢያትን፣ የሐዋርያትን፣ የጻድቃንን፣ የሰማዕታትን ጸሎት፣ የሕፃናትን፣ የሽማግሌዎችንም ጾም፣ የደናግልና የመነኮሳትን፣ የካህናትን፣ የዲያቆናትን፣ የጳጳሳትን ጸሎት ሁሉ እንዲያሳርግ ሾመው። ከመላእክት ወገን ያለ እርሱ አሳራጊነት ከአብ ከወልድ ከመንፈስ ቅዱስ ፊት አይደርስምና። ዳግመኛም ቅዱስ ገብርኤል የጻድቃንን የኃጥአንን ነፍሶች ከምድር እንዲያሳርግ ተሹሟልና የቅዱስ ሚካኤልና የቅዱስ ገብርኤል ሹመታቸው ይህ ነው። ሌሎችም መላእክት በብሩህ ደመና ዝናሙን ከምድር ጭነው እንዲያመጡ ተሹመዋል። እነዚህ መላእክት ካልተላኩ ዝናም በክረምትም ሆነ በበጋ አይዘንምም። ዳግመኛም የቅዱስ ሚካኤል ሹመት ነፋሳትን ከሲኦል እንዲያወጣ ተሹሟል። ኪሩቤልና ሱራፌል ሁለቱ መላእክት ከሚካኤልና ከገብርኤል በታች የሰማይ መኳንንት ይባላሉ። እነዚህ መላእክት መሳፍንት ይባላሉ። በቀኝ በግራ ያሉ ሊቃናት መናብርት ይባላሉ። ሩፋኤልም 12ቱን ግበ እሳት እንዲጠብቅ ተሹሟል። ዳግመኛም የአብ የወልድ የመንፈስ ቅዱስን መንበር ይጠብቃል። የመልአኩ ፋኑኤል ሹመት ደግሞ ነገር ለመስማት ወደ ቅድስት ሥላሴ ዙፋን እንዳይቀርቡ አጋንንትን ማሳደድ ነው። መዓትም ይሁን ምሕረት ለመላእክት ሲነግሯቸው ሰምተው ሰዎች እንዳይናገሩ አጋንንትን ያሳድዳል። መልአኩ አፍኒንም የተሳለ የእሳት ጦርና ሰይፍ ይዞ ከሰራዊቱ ጋር የአብ የወልድ የመንፈስ ቅዱስን መንበር እንዲጠብቅ ተሹሟል። የመልአኩ ሱሪያልና መላልኤልም ሹመታቸው ከበር ውጭ ላሉት መላእክት ሁሉ የምሕረት ቃል እንዲነግሯቸው አድርገዋቸዋል። ዳግመኛም የሱሪያል ተልእኮው የሥላሴን በር ይከፍታል ይባላል። የመልአኩ አቅናንኤልም ሹመት አለቆቹ አብ ወልድ መንፈስ ቅዱስ እንደሆኑ ይነግራል። ዘወትር አጋዕዝተ ዓለም ሥላሴን ሲያገለግል ይኖራልና። መልአኩ ሳቡኤልም ጻድቃንና ሰማዕታትን በተጋድሎ ያጸናቸዋል። መልካም ስራ መስራት ሲጀምሩ እሱ በማገዝ ለፍጻሜ ያበቃቸዋል። መልአኩ ራጉኤልንም የአብ የወልድ የመንፈስ ቅዱስ መልእክታቸውን እንዲያስተላልፍላቸው ሹመውታል። የመልአኩ ሰዳክያልም ሹመቱ ፍጥረቱን ሁሉ የሚጸልየውን የጸሎት ፍሬ እንዲባርክና የአብ የወልድ የመንፈስ ቅዱስን መንበር እንዲያጥኑበት ለ24ቱ ካህናተ ሰማይ ዕጣንን ያቀርብላቸዋል። የዋሁ መልአክ ሰላትያልም አብ ወልድ መንፈስ ቅዱስን ሲያገለግል ይኖራል። መልአኩ አቅማልኤልም የክርስቶስን ቅዱስ ሥጋና ክቡር ደም እንዲያዘጋጅ ሹመውታል። ዘወትር በመዓልትም በሌሊትም ይፈትታልና። ብርሃናኤል፣ ገብታኤል፣ አግናኤል እነዚህም ሶስቱ መላእክት በረድ ይጠብቃሉ። እረፍት የሌለው መልከ ጥፉ ንፉግ ሰው ነበረ። በአንዲት ቀን ይህ ኃይለኛ አዶንያስ የሰዎችንና የእንስሳትን ነፍስ እንዲያሳርግ እሱ ታዘዘ። ከዚህም በኋላ አብ ወልድ መንፈስ ቅዱስ አሉ። ከዚህ በኋላ አብ ወልድ መንፈስ ቅዱስ አሉ፣ ሰው ሆይ መልካም ስራ ብትሰራ አንተ ሁሉን ትበልጣቸዋለህ። ዳግመኛም የመንግስተ ሰማያትን ልክ እነግራችኋለሁ። የአንዱ ሰማይ ልክ ይህንን ዓለም 18 ያህላል። በዚህስ ስማችን ይመሰገናል። ይህንን አውቃችሁ በምስጋና አመስግኑን። ይቅርታቸው ቸርነታቸው ከእኛ ጋር ለዘላለሙ ጸንቶ ይኑር አሚን። ዳግመኛም በዚህ ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን ይህ ነው። ዳግመኛም እግዚአብሔር አብ፣ እግዚአብሔር ወልድ የሚያነጻ የሚያጸና እግዚአብሔር መንፈስ ቅዱስ አንድ እንደሆነ ይናገራል። አንድነታቸው የማይነጣጠል ነው። ማርጀት የለባቸውም፣ መታደስ የለባቸውም። አብ መሆን ወልድ ወደ መሆን፣ ወልድ መሆንም መንፈስ ቅዱስ ወደ መሆን አይፈልስም። የእነርሱ ክብርና ሞገስ በባህርም በየብስም የመላ ነው። ይቅርታቸው፣ ቸርነታቸው፣ ምሕረታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ከእሳትና ከነፋስ ይልቅ የረቀቀ የመላእክት ተፈጥሯቸውን በምን እንመስለዋለን? በዚያች ዙፋን ወይንም መንበር አገልጋዮችም በአራት እና በስድስት ወገን ሆነው የባለሟልነትን አክሊል የተቀዳጁ ናቸው። ሁለንተናቸው ረቂቅ ነው። ምስጋናቸውም በሰማያዊት መቅደስ የመላ ነው። የበደልና የኃጢአት ማሰሪያ የሆነ የአንደበት ቃልም ያለ ነቀፋ ሊናገረው አይችልም። በጽንስና በሕርስ ሆኖ በፍጹም ችግርና በድህነት የተፈጠረ ነውና የእርቃኑን መሸፈኛ የለበሰ ቅጠልን የለበሰ የዲያብሎስን ምክር በመስማት ከገነት ወጥቶ የተባረረ እርሱ ነው። ኢየሱስ ክርስቶስም እርሱን ለማዳን ስጋን በመዋሃድ ሰው ሆነ። የጠፋውን በግ አዳምን ይፈልግ ዘንድ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል። ስልጣናቸው ጸንታ እረፍት ነው። እንደ ማኅፀን ጽንስ ሆና በእኛ ላይ ትደግ። እንደ ሊባኖስ አርዝ እስከሚሆን ድረስ የአምስተኛው ቀን ፍጥረታት አምስቱ አዕዋፍ በውስጧ የሚጠለሉበት እስክትሆን ድረስ የመጨረሻዋ ታናሽ ገንዘብ እስከምትከፈል ድረስ ፍጥረት ሁሉ እስከሚያልፍባት እስከ ታላቋ ቀን ድረስ ታላቁንም ታናሹንም በነቀፋ አያቁሙን። የእነርሱን መንግስት በእርሱ ፈቃድ የተዘጋጀች መንግስተ ሰማያትን እስከምንወርስ ድረስ ለዘላለሙ አሚን። ዳግመኛም እግዚአብሔር ከሰማይ ሆኖ አብርሃምን ጠራው፣ እንዲህም አለው፦ በራሴ ማልኩልህ ያዘዝሁህንም አድርገሃልና ለምትወደው የበኩር ልጅህም ከእኔ ይልቅ አልሳሳህምና መባረክን እባርክሃለሁ፣ ማብዛትንም አበዛሃለሁ። ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ ይሆናል። ልጆችህንም የጠላቶቻቸውን ሀገር ይወርሳሉ። ለእኔ የታመንህ እንደመሆንህም ቃሌን ስለሰማህ ዘርህና የምድር አሕዛብ ሁሉ በአንተ ይባረካሉ። በማዝህ ቦታ ሁሉ ሂድ። አብርሃምም ከቤርሳቤ ተነስቶ ሄደ። ከመሐላ አዘቅትም አጠገብ አደረ። በየዓመቱም 7 ቀን በደስታ ሆነው ይህንን ታላቅ በዓል ያደርጋሉ። እንደ ሰባተኛዋ ቀንም የእግዚአብሔር በዓል አላት። በሰላምም ተመልሶ ሄደ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የአብን አኗኗር እነሆ እንናገራለን። ከእርሱ በፊት ማንም የለም፣ ከእርሱ በኋላም ምንም አይኖርም። ተቀዳሚ ተከታይ የለውም። አኗኗሩ ባህሪው እንዴት እንደሆነ የሚያውቅ የለም። ከሁሉ አስቀድሞ የነበረ ነው። ተራሮችና ኮረብቶች ሳይፈጠሩ ምድርም ሳትፈጠር በመለኮቱ ጸንቶ የነበረ ነው። ቀላያት ጥልቅ ሳይሆኑ የውሃ ምንጮች ሳይፈሉ የወንዞችም ጎርፎች ሳይፈሉ በሦስትነታቸው የነበሩ ናቸው። ነፋሳት ሳይነፍሱ ደመናትም ሳይመላለሱ መባረቅት ሳይብለጨለጩ ነጎድጓድም ሳይነጉዱ ድምጻቸው ሳይሰማ የደመናትም ግዘፍ ሳይሳብ በሦስትነታቸው የኖሩ ናቸው። ብርሃናት ሳይበሩ ጨለማ ሳይጋረድ መዓልትም ሳይበራ ሌሊትም ሳይሰለጥን በሦስትነታቸው ጸንተው የኖሩ ናቸው። ፀሐይ የመዓልትን ርዝመት ሳይገዛ ጨረቃም የሌሊትን ርዝመት ሳይገዛ ከዋክብትም ሳይብለጨለጩ ከመናፍስትም ሁሉ አስቀድሞ መላእክትም ሳይፈጠሩ በሦስትነታቸው ጸንተው የኖሩ ናቸው። ከነባቢት ነፍስና ከመዋቲ ሥጋ ከተሰወረውና ከተገለጸው በላይና በታች ካለው ፍጥረት ሁሉ አስቀድመው በሦስትነታቸው ጸንተው የኖሩ ናቸው። ከጊዜና ከሰዓት አስቀድሞ ከሌሊትና ከመዓልት አስቀድሞ ከወራትና ከዓመታት ከዕለታት ከአዝማናት አስቀድሞ በሦስትነታቸው ጸንተው የኖሩ ናቸው። ክብራቸው ከእርሳቸው ዘንድ ነው፣ ምስጋናቸውም ከእነርሱ የተገኘ ነው። የጸጋው ምልአት በሁሉ ዘንድ ፍጹም ነው። በስም በአካል በግብር ሶስት የሆኑ ልዑላን ፍጹማን ናቸው። ከቀድሞ ጀምሮ የኖሩ ናቸው። የአርያም የርዝመት ምጡቅ ሳይሆን ምስጢራቸው የማይመረመር እንደ እሳትም የማይዳሰስ ነው። እንደሚያሰጥም ባህርም ለመዋኘት የማይቻል ነው። ለእርሱ አቅምና ወሰን የለውም። ደካማ እንደሆነ እንደ ሰው ልጅም አይደለም። የዓለም ሁሉ አንደበት ወይንም ቋንቋ አንድ ቢሆን የሚተረጉመውንም ለመጻፍ ቢናገሩ የቆመው ሰማይ ብራና ሆኖ የባህር ውሃም እንደ ቀለም ሆኖ የዱር እጽዋትም ሁሉ እንደ ብዕር ሆነው እጅግ እጹብ ድንቅ ነው። እንደ ክረምት ወራት የዝናብ ነጠብጣብ የማይቆጠር ነው። በተሰወረ ቁልፍ ያለውም በዓለም ሁሉ የሚደረገው ስራ በሕሊናቸው የተቆጠረና የተወሰነ ነውና። ዳግመኛም አዳም ከሰላም ምድር እንደተፈጠረ ሔዋንንም ሚስት ትሆነው ዘንድ ባሏ በታላቅ እንቅልፍ ሳለ ከጎኗ አጥንት የፈጠሯት እነርሱ ናቸው። ዓለምን የምታድል እግዚአብሔር ሆይ ግብርህ ይመስገን ለዘላለሙ አሚን። በደመናት ግሩም ነው፣ ከሰማያት ይልቅ ከፍ ያለ ነው። እግዚአብሔር በሦስትነቱ ምስጉን ነው። የአማልክት አምላክ ፍጹም አሸናፊ ነው። የሌለበት ጊዜ የለም፣ የታጣበት ጊዜ የለም። በመለኮቱ ግን ፈጽሞ የታየበት ጊዜ የለም። ሊያየው የሚችል የለም። አነዋወሩ እንደምን እንደሆነ የሚያውቅም የለም። ሰማይና ምድር ከዓለማቸው ሁሉ ጋራ ባህርና ወንዞች በውስጣቸውም ያለው ሁሉ እርሱን የሚያመሰግኑ ሁሉ በጸጋው የተፈጠረ ሁሉም በቸርነቱ የሚያድር ነው። ይኸውም አንድ የሚሆን የአንድ አባት የጌታ አባት ከልጁ ጋር እውነተኛ ብርሃን የሚሆን የመሲህ አባት ነው። ዳግመኛም ኦሪት አለች። በ175 ዕድሜው እግዚአብሔር አብርሃምን ተናገረው። አብርሃም ሳራ ሚስት ትሆነው ዘንድ ወሰዳት። እርሷም የአባቱ የታራ ልጅ ናት። ሎጥም የወንድሙ ልጅ ነበረ። የቀደሙ አባቶች ትውልድ እንደዚህ ነው። የሳሌም ንጉሥ ከሰልፍ ጌዶርን በሴኖን በረሃ ከገደለውና ከተመለሰ በኋላ አብርሃምን ተቀበለው። መልከ ጼዴቅንም ህብስትና ወይንን አቀረበለት። እርሱም የእግዚአብሔር ካህን ነበረ። አብርሃምንም ባረከው፣ እንዲህም አለው፦ ጠላቶችህን በእጅህ ባስገባቸው በእግዚአብሔር ስም ለዘላለሙ የተባረክህ ሁን። አብርሃም ካለው ገንዘብም ሁሉ ከ10 አንድ አስራትን ለመልከ ጼዴቅ ሰጠው። መልከ ጼዴቅም በእግዚአብሔር ልጅ ይመሰላል። አብርሃም በአመኑ አሕዛብ ይመሰላል። ጌዶርንም በሰይጣን ይመሰላል። ህብስቱና ወይኑም በጌታችን በቅዱስ ሥጋውና በክቡር ደሙ ይመሰላል። ከ10 አንድ እጅም የቅድስት ቤተ ክርስቲያን መጽሐፍት ምሳሌ ነው። እስኪ አስተውሉ። ማን ፈጽሞ ወደደው? ሁላችሁም ነቢያት አስቀድሞ ያወቃችሁትን ትንቢት የተናገራችሁለትን ትተረጉሙ ዘንድ ቁጥሩ ነገሩን ትነግሩ ዘንድ በአንድነት ኑ። ትንቢትንም በመበርበር የዳሰሳችሁ የመረመራችሁ ናችሁ። ጋንን የሚሰቁረው ባህርን በአድማስ በወደብ የሚያጥረው እርሱ ነው። አንደበተ ጸያፍ ለሆነው ደራሲ የምስጋና ቁጥር ነገሩን ትነግሩ ዘንድ ቆላፋ ልብ የሆንኩ እኔንም መገዘርን እማር ዘንድ ነገር ግን በጥቂቱ ምስጢሩን ያውቅ ዘንድ ልቦናዬ ይታወካል። የሥላሴን አንድነትና ሦስትነት ያለማጉደል እና ያለመጨመር ያውቅ ዘንድ እንደ ምጣድ ብልጭታም በልቦናዬ ይላወሳል፣ እንደ ከበሮም ልቤ ይመታል። ሰማይና ምድርን በመፍጠር ባቆሙ ጊዜ ከማን ጋራ መማከርን ተማከሩ? ለመስራት ረዳትን ለመማርም ጥበብን አልፈለጉም። ከእነርሱም ተሰውሮ የሚያመልጥ የለም። አሁንም አገልጋዮቻቸው ሕዝበ ክርስቲያንን ይቅርታንና ያደርጉላቸውና ከሚጻረሯቸውንም ጠላት እጅ ያድኗቸው ለዘላለሙ አሚን። ዳግመኛም የአብን ከወልድ ጋራ መኖር፣ የወልድንም ከአባቱ ጋራ መኖር፣ የመንፈስ ቅዱስንም ከአብና ከወልድ ጋራ መኖር እንናገራለን። ከፍጥረት ሁሉ አስቀድሞ ነበሩ። ሰማያት ከመፈጠራቸው አስቀድሞ፣ ምድርም ከመፈጠሯ አስቀድሞ፣ የአየርም ርዝመት ሳይፈጠር፣ የነፋስም ኃይል ሳይነፍስ፣ ብልጭልጭታም ሳይመላለስ፣ የመብረቅ ብልጭታ ሳይታይ፣ ነጎድጓድም ሳይሰማ፣ ከደመናት አስቀድሞ መላእክትም ሳይፈጠሩ ከሰማይ በታች ከሚጠራ ስም ሁሉ አስቀድመው ነበሩ። ማንም ማን በጥልቀት መርምሮ አስቦ ባህሪያቸውን ያውቅ ዘንድ የሚቻለው የለም። ምንም እስከ ሰማያት ከፍ ከፍ ቢል ከአጋዕዝትም ቢያልፍ ሁለንተናቸው ብርሃን ከሆነ ከአፋቸውም የእሳት ነበልባል አምሳል ከሚወጣ ዓይኖችን ከተመሉ ከአርባዕቱ እንስሳትም ቢደርስ ባህሪያቸውን መርምሮ የሚያውቅ የለም። ዳግመኛም ወደ ምድር ቢወርድና ባህርን፣ እሳትን፣ ነፍስን ቢመረምር ነፋስን ቢመረምር ዳግመኛም ከዚያ ወጥቶ ግራና ቀኝ ቢያይ ቢመረምር በሐሳብ በመዋኘትም ቢሆን ባህሪያቸውን እንዴት እንደሆነ ይመረምር ዘንድ ከአብ ከወልድ ከመንፈስ ቅዱስ መካከል ሊገባ የሚችል የለም። አብ የባህሪ ልጁን ወለደው። ይህን ጊዜ እንዲህ ያለውም ዘመን ወለደው አይባልም። ልደቱ አይታወቅም፣ ባህሪው አይመረመርም፣ የማይመረመር የተሰወረ ነውና። ለአባቱ ቀኝ ክንዱ እጁ አንድያ የባህሪ ልጁ የሚወደው እንደ እርሱ ያለ አምሳያ ነው። አብ ልጁን ወለደው፣ እንደተቸገረ ሰው ስራን ለመርዳት ይላላከው ዘንድ ለምክንያት የወለደው አይደለም። ሰማያትን በፈጠረ ጊዜ የረዳው የለም፣ ሁሉን ቻይ ነውና። እንደ ሰው የደከመ የታከተና ያረፈ አይደለም። ከአፉ የእሳት ሰይፍ ይወጣልና በየጊዜው ይደረጋል፣ በቅጽበትም ያሰበው ይሆንለታል። እርሱስ ከሕሊናት ሁሉ በላይ የሆነ ሕሊና ነው፣ ፍጹም ጥበበኛ ነው። እንደ እርሱ በዋልታ ላይ ተቀምጦ በጠፈር ላይ የሚኖር ማን ነው? መሰረትን የሚሰራ መሰረትን ተሸክሞ በጠፈር ላይ የሚኖር ማን ነው? በውሃ ላይ ይመሰረታል፣ በጥቃቅን ይሰራል፣ በረቂቅ ይጠቀልላል፣ በአሸዋ ይወስናል፣ በነፋስ ይጸናል። ውሃውን ሰቅሎ ሰማይ ይለዋል። ውሃን በማኅፀን ይቋጥራል፣ ስጋም ይሆን ዘንድ ያረገዋል። በስር ያስረዋል፣ በጅማትም ያጸነዋል። ጠጉርን ይቆጥራል፣ ልብን ይመረምራል፣ ኩላሊትን ያውቃል። አብ ልጁን በወለደው ጊዜ ዕለት የለም፣ ሰዓትም የለም። በሁለት ወገን ድንግል ከሆነች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ከቅድስት ድንግል ማርያም በተወለደ ጊዜም አባቱ ከእርሱ ተለይቶ ብቻውን አልነበረም። መላእክት ለምስጋና ሳይፈጠሩ ምስጋናቸው የተጓደለ አይደለም፣ የአብ የወልድ የመንፈስ ቅዱስ ምስጋና የመላ ነው እንጂ። አባታችን አዳም በፈጠረው ጊዜ መሬትንና ውሃን ነፋስን እሳትን ያመጣ ዘንድ አልተመላለሰም፣ ከዙፋኑ ሳይነቃነቅ ፈጽሞ ሳይነዋወጥ ነው እንጂ። በዚያም ሳለ አራቱ ባህርያትን ነሳ። ሁለቱን ከሚዳሰስ ሁለቱን ከማይዳሰስ ሶስቱን ከሚታይ አንዱን ከማይታይ በእርሱም ቅዱሳት በሚሆኑ እጆቹ አሳምሮ ፈጠረው፣ ሳመው፣ ወደደውም። የሕይወትንም እስትንፋስ በእርሱ ላይ እፍ አለበት። አየራትንና ሰማያትን ሳይፈጥር ዝቅ ያለ አይደለም፣ በዙፋኑ የጸና በመንግስቱም የሰለጠነ ነው እንጂ። በላይ ላሉት ድምፅን አሰማ፣ በታች ያሉትንም አንቀጠቀጠ። ደመናትን ረገጠ፣ ያለ እሳት አነደደ፣ ያለ ውሃም አበረደ። ፀሐይን፣ ጨረቃን፣ ከዋክብትን በፈጠረ ጊዜ እንደ ጨለመበት ሰው ሊያበሩለት አይደለም፣ ከእርሱ ብርሃን የስንዴ ቅንጣት ያህል ጥቂት ሰጣቸው እንጂ። ስለዚህም በሰው ላይ አበሩ። የሚታየውና የማይታየውን ፈጥሮ አዘጋጅቶ ሰርቼ ፈጸምኩ ካገኘኝ ድካምም ሁሉ አርፋለሁ ብሎ የተመካ አይደለም። እርሱስ ሳያደርግ አውቋል፣ ሳይሰራም ፈጽሟል። ጻድቃንና ኃጥአንን ክፉዎችንም በጎዎችንም ሳይፈጥር ለወደዳቸው ገነትን አዘጋጀ። የሚጠላቸውንም በውስጧ ያስገባቸው ዘንድ የሲኦልን እሳት አዘጋጀ። ፈጽሞ የወደደው እሱ ብፁዕ ነው፣ የመረጠውም ብፁዕ ነው። እንግዲህ ይህንን ቃል ፈጽመን እንወቅ፣ እናስተውል። እሳትና ውሃ ወደተቀላቀለበት ከእርሱ መዋኘትና መውጣት ወደማይቻለን ባህር እንዳንገባ እኛስ እናስተውል። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ሐዋርያት እንዲህ ብለው እንዳስተማሩን አብ ስለ ልጁ ይናገራል። እርሱ ለእርሱ አንድያ ልጁ ጌታችን ኢየሱስ ክርስቶስ ነው። ወልድም በባህሪው የወለደው እግዚአብሔር አብ እንደሆነ ይናገራል። መንፈስ ቅዱስም ከአብ እንደሰረጸ ከወልድም ነባቢነትን እንደነሳ ይናገራልና አንዲት ምክር አንዲት ስልጣን የማይለይ ኃያልም ነው። በባህሪው አንድ ምክንያት መለየትም የለም። በእርሱም መለኮት ዘንድ ጉድለትና ጭማሪ የለም። ጌታችን ለደቀ መዛሙርቱ አነዋወራቸውን ወይንም የባህሪያቸውን ነገር እንዲህ ሲል እንደተናገረ ተቀዳሚና ተከታይ ቀኝና ግራ የለብንም፣ ጠፈር የለብንም፣ መሰረት የለብንም። ጠፈር መሰረትም እኛ ነን። እኛን ማየት የሚቻለው የለም። አኗኗራችንን እንደምን እንደሆነ የሚያውቅ የለም። እኛ ሁሉን እናውቀዋለን፣ ሁሉንም እኛ እንረዳዋለን። የቀረበውን እናርቀዋለን፣ የራቀውንም እናቀርበዋለን። እንደማንሰማ የአንደበት ጩኸትን ቸል እንላለን፣ የልብ ሹክሹክታንም እናውቃለን። አባቴ እኔም መንፈስ ቅዱስም ደጅ በር እና ማደሪያ ነን። አባቴ እኔም መንፈስ ቅዱስም ግርማና ጸጋ ሞገስም ነን። አባቴ እኔም መንፈስ ቅዱስም ፀሐይና ብርሃን ዋዕይም ነን። አባቴ እኔም መንፈስ ቅዱስም የሚያስፈራ እሳትና ነበልባል ፍህምም ነን። አኗኗራችን ወይም ባህሪያችን እንደዚህ ነው። ፍጻሜያችንም እንደዚህ ነው። ዘመናችን ለዓለም አይደለም ለዘለዓለም ወይም ፍጻሜ የሌለው ነው እንጂ ዳግመኛም ለዘመናት ቁጥር ስፍር የለውም። አብ ወልድ መንፈስ ቅዱስ ሆይ በትጋት ስማችሁንና ምስጋናችሁን የጻፈውን ያጻፈውን ያነበበውን የተረጎመውን በእዝነ መንፈስ ሆኖ ያደመጠውን ሁሉ እንደዚሁ ሁሉንም በስማችሁ የተጠመቁትን ሕዝበ ክርስቲያን ሁሉ በባለሟልነት ሞገስ አስጊጧቸው ለዘላለሙ አሚን። እሺ፣ ዜና ስላሴን እንግዲህ የደብረ ሊባኖስ ገዳም ያሳተመው ዜና ስላሴ አለ። ከአንድ ከሱ ነው። ሌላኛው የጣና ላይ የሚገኘው ምጽሌ ቅዱስ ፋሲለደስ ገዳምም ያሳተመው አለ። እንግዲህ ከሁለቱ ላይ ያለውን የወርሃ ነሐሴውን ያቀረብኩላችሁ። በድጋሚ የአብርሃሙ ስላሴ ስሙ ተመሰገነ ይሁን። መጽሐፈ ስንክሳሩ ይቀረናል። እሱን አቅርበን ነው ወደ አንድምታው የምንሄደው። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 8 ቀን በዚህች ዕለት፣ ነሐሴ 7 ቀን በዚህች ዕለት የእግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ ኢያቄም ላከው። አምላክን የወለደች የእመቤታችን የድንግል ማርያምን ጽንሰቷንና ልደቷን በእርሷም ለዓለሙ ሁሉ ድህነትና ተድላ ደስታ እንደሚሆን ነገረው። ይህም ጻድቅ ሰው ኢያቄም የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለች እና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከት ያጣ ነው እያሉ ያቃልሉት ነበረ እና እነርሱም ልጅን ይሰጣቸው ዘንድ ዘወትር ወደ እግዚአብሔር ፈጽመው ይለምኑ ነበረ። ከዚህም በኋላ ወንድ ልጅን ወይንም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስዕለትን ተሳሉ። የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎት አሸለበ። ያን ጊዜም ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙም ሁሉ ደስ የሚሰኝባትን የብዙዎችንም ዓይነ ልቦናቸው በእርሷ የሚበራላቸውን በእርሷም ድህነት የሚሆንባትን ሴት ልጅ ትወልድልሃለች አለው።
ኢያቄምም በነቃ ጊዜ ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእይዋን እውነት እንደሆነች አመኗት። ከዚህም በኋላ ነሐሴ 7 ቀን በዚህች ዕለት የከበረች ሐና ጸነሰች። ለዓለምም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችን ማርያምን ወለደቻት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሐዋርያት አለቃ የከበረ ቅዱስ ጴጥሮስ መታሰቢያ በዓል ነው። በዚህች ዕለት የጌታችን የሕያው እግዚአብሔር ልጅ የክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና በከበረ ወንጌል እንደተጻፈ ጌታ ኢየሱስ ክርስቶስ ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እርሱ ልብን ኩላሊትን የሚመረምር ሰዎች የሚያስቡትንም ሁሉ የሚያውቅ ሲሆን እንዲህ ብሎ ጠየቃቸው። ያን ጊዜም ሐዋርያት ተጠራጣሪዎች ስለነበሩ ስለዚህ ያሰቡትን በልባቸው ያለውን እንዲናገሩ ከከተማ ውጭ አወጣቸው። ከእርሳቸውም ኤልያስ እንደሆነ የሚያስቡ አሉ፣ ወይንም ከቀደሙት ነቢያት አንዱ እንደሆነ የሚሉም ነበሩ። ይቅርታ። እሺ። ጴጥሮስም በእነርሱ ላይ ተቆጥቶ ለምን እንደዚህ ታስባላችሁ? እርሱ የሕያው የእግዚአብሔር ልጅ ክርስቶስ ነው እንጂ አላቸው። ስለዚህም የጴጥሮስን ሃይማኖት በመካከላቸው ይገልጥ ዘንድና ግልጽ ሊያደርግ ወደ ውጭ አወጣቸው። እንደዚሁም በጠየቃቸው ጊዜ ኤልያስ እንደሆንክ ወይንም ከቀደሙት ነቢያት አንዱ እንደሆንክ ሰዎች ይናገራሉ በማለት እነርሱ የልባቸውን ተናገሩ። ጴጥሮስ ግን አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ በእውነት ምስክር ሆነ። ስለዚህ ጌታችን አመሰገነው፣ የመንግሥተ ሰማያትንም ቁልፍ ሰጠው። ከዚያችም ቀን ወዲህ የሐዋርያት ሁሉ አለቃ ሆነ። በእርሱም የሊቀ ጳጳሳት፣ የኤጲስቆጶሳት፣ የቀሳውስት፣ የዲያቆናት ሹመት ተሰጠ። የቤተ ክርስቲያንም መሰረት ተባለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ለሁላችን ትድረሰን ለዘላለሙ አሚን። በዚህችም ዕለት ለአባቶች ሊቃነ ጳጳሳት 26ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት ጢሞቴዎስ አረፈ። ይህንንም ቅዱስ በእስክንድሪያ ሀገር ሊቀ ጳጳሳት ይሆን ዘንድ የክብር ባለቤት ጌታችን መርጦት ተጋዳይ የነበረ አባ ዲዮስቆሮስ በደሴተ ጋግራን ካረፈ በኋላ ሊቀ ጵጵስና ተሾመ። ይህም አባት ጢሞቴዎስ ብዙ መከራ ደርሶበታል። ንጉሥ መርቅያን ለእስክንድሪያ ሀገር ሌላ መናፍቅ ሊቀ ጳጳሳት ሾሞ አባት ጢሞቴዎስን አስቀድሞ አባ ዲዮስቆሮስ ተሰዶበት ወደ ነበረች ደሴት ጋግራን አጋዘው። መርቅያንም ከሞተ በኋላ የእስክንድሪያ ሰዎች ተነስተው መርቅያን የሾመውን ሊቀ ጳጳሳት ገደሉት። አባት ዲዮስቆሮስ እንዳዘዘ አባ ጢሞቴዎስንም መልሰው ሾሙት። ከዚህም በኋላ የመርቅያን ልጅ ሊዮን ነገሰ። ያን ጊዜም አባ ጢሞቴዎስን ሁለተኛ ወደ ደሴት ጋግራን አጋዘው። በዚያም 10 ዓመት ኖረ። ሊዮን እስከ ሞተ ድረስ ከእርሱ በኋላ ዘይኑን ነገሰ። ያን ጊዜም አባቱ ጢሞቴዎስን ወደ መንበረ ሲመቱ በታላቅ ክብር መለሰው። ሕዝቡንም እያስተማራቸውና እየመከራቸው በቀናች ሃይማኖትም እያጸናቸው ኖረ። በወንጌላዊ በማርቆስ ወንበርም 22 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሚን። በዚህችም ዕለት የራሔል ልጅ ዮሴፍ ተወለደ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን ደግሞ እግዚአብሔርን የሚወድ የኢትዮጵያ ንጉሥ ናኦድ እረፍቱ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ ያው በእኔ በኩል ዕለቱ ስንክሳርም በዚሁ ነው የሚያበቃው። እመቤታችንን ውዳሴ ማርያምን አንድምታ ትርጓሜውን በሊቀ ጉባኤ ጌታሁን ድምፀ እንሰማለን። ምናልባት የምጽፍላችሁ link፣ የቴሌግራም link ኡን የምትጠይቁኝ ያላችሁ አሁንም ቪዲዮዎቹ ላይ አስተያየት መስጫው ላይ ወይም comment መስጫው ላይ link ኡን አስቀምጥላችኋለሁ። በዛ መሰረት ከዛ ላይ ማግኘት ትችላላችሁ። በድጋሚ እንኳን ለእመቤታችን በዓለ ጽንሰት እንዲሁም ለአብርሃሙ ሥላሴ ለአብ ለወልድ ለመንፈስ ቅዱስ ለወርኃዊ በዓላቸው በሰላም እንኳን አደረሰን። በእኔ በኩል ጨርሻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ረቡዕ፣ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበር። ወደ ምስጢሩ ሄዶ ዓርብ አለ። ጌታ 22ቱን ስነ ፍጥረት ፈጥሮ የፈጸመበት ቀን ሲል ነው። አንድም የመና መካተቻ ቀን ሲል ነው። ሙሴ ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ ግን መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ሥራ ሲሰራ ኖሮ ቤዛነቱን የፈጸመበት ቀን ነውና፣ አንድም ሕገ ተሰብኦ የፈጸመበት ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። በዚህም ዕለት እመቤታችን ቅዱሳት አንስትን አስከትላ መጥታ ነበርና ባየው ባየው እየመሰለ ያመሰግናታል።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ጠፈር ደፈር የማይከለክለው ጨለማ የማይፈራረቀው ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ልጅሽም ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣነ መለኮት፣ ረድኤ መስቀል ነው። ቆቅ ነቀወ ወአስተጋብአ እንተ ኢወለደ እንዲል ሊነጋጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው ተሰብስበው አብረው ከሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህ ምሳሌ ነው። ቆቅ የዲያብሎስ፣ ገላግልቱ የምእመናን። ያ እንደ መጮኹ ዲያብሎስም 5500 ዘመን ሙሉ በአላውያን ነገሥታት፣ በአላውያን መኳንንት አድሮ ኃጢአት ሲያሰራ፣ ጣዖት ሲያስመልክ መኖሩን መናገር ነው። እነዚያ ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሚሄዱ ምእመናንም ዲያብሎስ እንዳልፈጠራቸው ተመራምረው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት አንቲ።
መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትከብሪያለሽ። አንድም
ተዐብዪ እምሰማይ።
በሰማይ ከሚኖሩ ከመላእክት ሁሉ ትበልጫለሽ።
ወትከብሪ እምድር።
በዚህ ዓለም ከሚኖሩ ከሰው ልጆች ሁሉ ትበልጫለሽ። አንድም
ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ልዑላን ትሑታን በመላእክትም በሰው ልጆችም ያሉ ናቸው።
ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ አለ። ህሊናት መርምረው አያገኙሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ክብር ያንቺን ገናንነት መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺን የሚወክል የለም። አንድም
መኑ ዘይክል ነቢበ ዕበየኪ።
ያንቺን ክብር ያንቺን ገናንነት መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺን የሚወክል ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል ወአልቦ ዘእምድሬሁ እንዲል።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርስኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ሰው ወዳጅ እሱ የእኛን ሞት ወስዶ የእሱን የባሕርይ ሕይወቱን መንፈስ ቅዱስን ለእኛ ሰጥቶ ወደ እሱ አቀረበን። ይህስ እንደምንድን ነው ቢሉ ከራዲዮን የሚባል ጸዓዳ ዖፍ አለ። ከቤተ መንግሥት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። በሽተኛው የማይድን የሆነ እንደሆነ ፊቱን አዙሮ ይቆማል። በሽተኛው የሚድን የሆነ እንደሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን በእስትንፋሱ ይቀበለዋል። በሽተኛው ይድናል። ወፉ ግን ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይሄ ምሳሌ ነው። ከራዲዮን የጌታ ምሳሌ። ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። የማይድን በሽተኛ የዲያብሎስ ምሳሌ ነው። ያ ወፉ ፊቱን አዙሮ እንዲቆም ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና። የሚድን ሕሙም የተባለ የአዳም ምሳሌ፣ ያ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ እንደተቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የተገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተባቲ አመከረነ ጸላኢ ነስአ ደዌነ ወጾረ ሕማመነ እንዲል፣ ያ ወፍ ወደ አየር እንደ መውጣቱ ጌታም ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቷልና፣ ወፉ ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጽዕዳዌው ተመልሶለት እንደ መውጣቱ ጌታም ወደ መቃብር ወርዶ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ቡርክት አንቲ ማርያም።
እመቤታችን ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምንድን ነው ቢሉ የቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙም እያሉ፣ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምን ነው እኛ ከእናንተ ከአዳም ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለምን እያሉ ምላሽ የሚያሳጧቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አሃው ላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ርስት ያካፍሏቸው ነበረ። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብለው እስኪጽፉ ድረስ። ጌታ ከመቤታችን ሰው ከሆነ በኋላ ግን ምን ነው በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን እያሉ ምላሽ የሚያሳጧቸው ሆነዋልና የሴቶች መመኪያቸው አንቺ ነሽ አለ። አንድም በእናንተ ምክንያት ሞት መጣብን ይሏቸዋል። በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት ድህነት ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና የሴቶች መመኪያቸው አንቺ ነሽ። አንድም ዘንዕዶን ክርስቶስ በውስተ ወንጌል ያላቸው የሐምስ ደናግል ጠባባት መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርስኪ።
ብሉየ መዋዕል ለማለት ደግሞታል። ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ እነሆ ካንቺ ተወለደ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ስጋ ነስቶ የእሱን የባህሪ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ በይቅርታውና በቸርነቱ ብዛት ከሱ ጋር አስተካከለን። በሕማም በሞት በመምህርነት በከመ አርአይነ ሕማመ ንኤሪ ክብረ ወበከመ አርአይነ ትዕግስተ ንኤሪ ነጊሰ ምስሌሁ እንዲል ፍጡር ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ስጋ በተዋሕዶ የባህሪ አምላክ አደረገው ሲል ነው። ውእቱ አምላክ ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ስጋ አምላክ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙዎች ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱማ ከአንዲቱ ብትበልጥ ታዲያ ምን ያስደንቃል ብሎ አንቺ ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሴቶች ሁሉ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመባት የሰፈረባት ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንደሚኖር ጌታም 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ኖሯልና። አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የሚነገረው ነገር ድንቅ ነው ብሎ ነቢዩ ዳዊት ትንቢት የተናገረልሽ አማናዊት ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ከተማ ጳጳሱን ከነመርኤቱ ንጉሱን ከነሰራዊቱ አንድ አድርጋ እንደምትይዝ እመቤታችንም ሰማይን ከነግሱ ምድርን ከነልብሱ በመዳፉ የያዘውን ጌታ በማህፀኗ ይዛለችና። አንድም በከተማ ሁሉም ይገኛል፣ እመቤታችንን ተማጽነን የምናጣው ነገር የለምና። አንድም ፈለግ ዘይውህዝ ያስተፌሥሕ ሀገረ እግዚአብሔር፣ ደስ የሚያሰኝ ወንዝ የሚፈስብሽ ሀገረ እግዚአብሔር አንቺ ነሽ ብሎ ዳዊት ዳግመኛ የዘመረልሽ ድንግል ሆይ አንቺ ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ሁሉ ትበልጫለሽ። ወንዝ ከላይ ወደ ታች እንደሚፈስ መልአኩ ቅዱስ ገብርኤል ከሰማይ ወደ ምድር ወርዶ እመቤታችንን ትጸንሻለሽ ወንድ ልጅም ትወልጃለሽ ብሎ ደስ የሚያሰኝ ብስራት ነግሯታልና። አንድም በሀገረ እግዚአ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም ብሎ ዳዊት ትንቢት የተናገረልሽ አማናዊት ከተማ አንቺ ነሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሽ በመሃል እጅሽ ይዘሸዋልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታውና በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋው ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የፍጥረት ሁሉ ድህነት የሚሆን ፈጣሪያችን ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕሪ ስግደት እንስገድለት፣ የባሕሪ ምስጋናም እናመስግነው። አንድም የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋናም እናመሰግነው ዘንድ ይርአየነ እስከ ዘላለሙ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት አፈር ትቢያ የነበርኩ ከዚህ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት ምንም እንኳን በበደል ብረክስ በኃጢአት ብሰነካከልም በንስሐ ታድሰኛለህ ማለት ነው። ሶስተኛ ወድቆ መነሳት ብሞትም ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ሙዳይ እንዳለፈው ነቅ ፈልፈል እመቤታችን፣ ማየ ሕይወት ጌታ። አንድም ነቅ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ትምህርት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ በመሰቀሉ ፍቅር አንድነትን አደረገ። የበለስን ደም አደረቀ። ፍዳና ኩነኔን ከሰው ልጆች አራቀ። መላእክትን ደቂቀ አዳምን አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ መለሰው። ትንሣኤውን ቅድስት አለ። ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን በገዛ ስልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ የእሱ ግን ሁለተኛ ሞት የለበትምና። ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል፣ በእሱ ግን ይህ ሁሉ የለበትምና። ወአሕጸረ ዕድሜ ለርእሱ እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም ዳግመ የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ንጽሕት ድንግል ማርያም ብቻ ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን ለማማለድ ድንግል ማርያም የታመነች ናት።
ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማእምንት አለ ድንግል እየተባሉ መታማት አለና እመቤታችን ግን ለዘላለም በድንግልና የታመነች ናት። ወላዲተ አምላክ ማእምንት አለ ርጉም ንስጥሮስ እስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብ ብሏት ነበርና አምላክን ለመውለድ የታመነች ናት። ሰዓሊተ ምሕረት ማእምንት አለ ሰውን አማልደኝ ያሉት እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ የባሰ ጸብ አክሮ ነገር አጽንቶ ይመለሳል። የእመቤታችን ልመና ግን አንገት አያስቀልስ ፊት አያስመልስም።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ለሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሃት ሲል ነው። መጽሐፍ ኃላፊያትን መጻያት መጻያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወጽኡ እስራኤል እምግብፅ ወአመ ይትበሃሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። ልዕልት ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምንድን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት አፏ እህል ሳይለምድ ሆዷ ሰው ሳይወድ ብለው እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። የእመቤታችን መልኳ እንደ ፀሐይ ሲያበራ አይቶ ይህችን ውብ የመሰለች ብላቴና ተረክቤ እንደምን አድርጌ አኖራታለሁ ብሎ ደወል አስመትቶ ካህናቱን አእሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬ ሀብቴን ክብሬን በሰው መካከል ሊገልጥልኝ ነው መሰለኝ ብሎ ሊቀበል ቀረበ። መልአኩ ወደ ላይ ሰቀቀበት። ካህናቱም ሊቀበሉ ቀረቡ፣ ወደ ላይ ሰቀቀባቸው። አእሩገ እስራኤልም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄምም ሊቀበሉ ቀረቡ፣ መልአኩ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሳይሆን አይቀርምና እስኪ ትተሻት ጥቂት እልፍ በይ አሏት። ትታት ጥቂት እልፍ ብትል መልአኩ ወርዶ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ በቆመ ብእሲ አድርጎ መግቧት አርጓል። ምግቧ ሰማያዊ ነው ሲል ነው። የምግቧ ነገር ከተያዘልን ይችን የመሰለች ውብ ብላቴና ከሰው ጋር ምን ያጋፋታል? ኑሮዋ ከቤተ መቅደስ ይሁን ብለው ከቤተ መቅደስ አግብተው አኑረዋት ሄደዋል። እመቤታችንም መላእክት ሊቃነ መላእክት እያጫወቷት እያረጋጓት 12 ዓመት በቤተ መቅደስ ተቀመጠች። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ በአጠቃላይ 15 ዓመት ሲሆናት አይሁድ መቼም ለምቀኝነት አያርፉምና ይህች ብላቴና ለአቅመ ሔዋን ደረሰች። እሷን ያለ ጎልማሳ ከቤተ መቅደሳችን አስገብተን ቤተ መቅደሳችንን ታረክስብናለች። እንዲያውም ጠረጠርናት፣ ትውጣልን፣ ጠይቀ ያለችውን አድርግላት አሉት። ሊቀ ካህናቱም ዘካርያስ ከመቤታችን ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ ልጄ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ትሑት ናትና እንግዲህ ከእግዚአብሔር በታች ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ጌታ ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስት የሞተችበትን በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር።
ከዚያ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ሊቀ ካህናቱም በትር ቢሰበስብ 985 በትር ሆነ። ያንን በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር በዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። ርግብም በራሱ ላይ ወርዳ አርፋበታለች። ዕጣም ቢጥሉ ለሱ ደርሷል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዚያም ብንል ላንተ ደረሰች። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ጠብቃት፣ ተንከባከባት አሉት። ይዟት ወደ ቤቱ ሄዷል። ከቤቱ አኑሯት ዘመኑ ዘመነ አጸባ የንግድ ወቅት ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። ዮሴፍ ከ3 ወር በኋላ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሊሄድ ተነሳ። ሊሸኘው ወጣ። ዮሴፍ ይህች ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ በፍልስፍና። የጌታስ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ይደርቃል። በዚህ አውቆ ዮሴፍም እረ እኔ ስንኳን ገቢር ቀርቶ ሐልዮም አላውቅባትም አለው። እንግዲያውስ ሰሰነይ ተብላ እንዳትወገርብህ ገብተህ ጠይቀህ ተረዳ አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ጸነስኪ አላት። እመንፈስ ቅዱስ፣ በመንፈስ ቅዱስ ግብር አለችው። ከዚያ በፊት እንዲህ ተደርጎ አያውቅም ነበርና ነገሩ ረቀቀበት። ቢረቀው ከደጁ ወድቆ ይኖር የነበረ ደረቅ ግንድ አለ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አይጹ ከባህሪያቸው እንዲያብቡ ንቦች በባህሪያቸው እንዲራቡ የሚያደርግ ጌታ እኔንስ በሕቱም ድንግልና ጸንሼ በሕቱም ድንግልና እንድወልድ ቢያደርገኝ ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ይኸውም አልቀረም፣ ወዲያው ለበዓል የሚወጡበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻት ቢሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል። ምን ይሻለኛል እያለ ወእንዘ ዘንተ ይሔሊ ዮሴፍ ይላል። ይህንን ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር በሕልም ይላል። መልአከ እግዚአብሔር በሕልም ታየው፣ ተነጋገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ዮሴፍ ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አይዞህ አትፍራ፣ ይዘሃት ውጣ አለው። ይዟት ወጥቷል። ነገሩም አልቀረም፣ ማየ ዘለፋ አጠጧት። ይህ በኦሪቱ ልማድ ነው። ባልየው መንፈሳዊ ቅናት ተነሳስቶ ከሌላ ወንድ ደርሳለች ብሎ ሚስቱን የጠረጠራት እንደሆነ ሐሪጸ ሰገም ውሃ በገንቦ አስይዞ ራሷን አከናንቦ ወደ ቤተ መቅደስ ይዟት ይሄዳል። ሊቀ ካህናቱ ከምህዋሩ ላይ ሆኖ ክንብንብሽን ግለጪው ይላታል። እንዲህ ግለጥብኝ በይ ሲያሰኛት ነው። ከኦሪቱ የሚደገም የሚጸለይ አንድ አምድ አለ፣ ይስጥቂ ያውቅ የሚባል። ሊቀ ካህናቱ ያንን ደግሞ ህራረ ዕጣኑን ሐመደ ምሥዋዑን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላደረግሽ እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን ወአሜን ብላ ተቀብላ ትጠጣዋለች። እርግማኑ ይደረግብኝ ምርቃኑ ይደረግልኝ ስትል ነው። ባሏ የጠረጠራትን አድርጋ ሰውራ እንደሆነ ወዲያውኑ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። ያላደረገችው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ነው ለእመቤታችንም ቢያጠጧት ወአብርሃ ገጻ ምስብዒተ እደ እምብርሃነ ፀሐይ ዘወርኃ ኒሳን ይላል። ፊቷ ከፀሐይ 7 እጅ አብርቶ ተገኝቷል። ከዚያ የተሰበሰቡ ሕዝቡ ይህችን ብላቴና ባላደረገችው ነገር በከንቱ አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ ብሎ ተናገረ። አንድም ካህናቱ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗትን ለእሷ ሰጥቶ ትጸርህ ብሎ ተናገረ።
ጾርኪ ዘኢይጸወር።
የማይወሰነውን ወስነሽ።
አግመርኪ ዘኢይትገመር።
የማይቻለውን ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚችለው የሌለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኩሉ ክብር።
ምልዕተ ጸጋ ምልዕተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኙ ምስጋና ምን ይበዛ፣ ብዙ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናን ሕዝበ ክርስቲያንን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናይሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሊቀ ሐዋርያት ቅዱስ ጴጥሮስ በኢዮጴ ከስምዖን ሰፋይ ዓሣን ቤት ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ምን ነው ቢርበው ይበላል እንጂ ከሰገነት ወጥቶ ለምን ይቀመጣል ቢሉ ጊዜያት ለማዳረስ ነው። አንድም ምግቡ እስኪዘጋጅለት ድረስ። ወዲያው ተደሞ መጣበት፣ ተኛ። ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ ሪያሪያውን እያየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ፣ ጴጥሮስ ሆይ ይህንን እሪያ አርደህ አወራርደህ ብላ ይለዋል። ሐሰ ለከ እግዚእየ ኢቦአ ርኩስ ውስተ አፉየ፣ ጌታዬ ርኩስ ነገር ወደ አፌ ገብቶ አያውቅም ብሎ ይመልስለታል። መልአኩም ዘእግዚአብሔር አንጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ ያደረገውን አንተ አታርክስ ብሎ ይህንን ሶስት ጊዜ መላልሶ ነግሮት ተመልሶ ተጠቅልሎ ሲያርግ ያያል። ይሄ ምሳሌ ነው። መንጦላዕት መጋረጃው የእመቤታችን፣ ያቺ መጋረጃ ሰፊ መሆኗ የእመቤታችንም ክብሯ፣ በረከቷ፣ ቅድስናዋ ብዙ ነውና ያቺ መጋረጃ በአራት ወገን እንደተያዘች እመቤታችንም በአራቱ ማዕዘነ ዓለም ክርስቲያን የሆነ ሁሉ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና፣ ይልቁንም የተማረ ከሆነ ስዕለ እንስሳ የምእመናነ እስራኤል፣ ስዕለ አዕዋፍ የምእመናነ ካህናት፣ ስዕለ አራዊት የምእመናነ አሕዛብ ምሳሌ። መልአኩ እሪያውን እያየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብን እነ ቆርኔሌዎስን አጥምቃቸው አትጸየፋቸው ሲለው ነው። ሶስት ጊዜ መላልሶ መናገሩ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ፣ ተመልሶ ተጠቅልሎ ሲያርግ ማየቱ በእመቤታችን ያመኑ ምእመናን ሁሉ አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። አንድም መጋረጃዋ የወንጌል በአራት ወገን መያዟ ወንጌል በአራት ክፍል ሆና ተጽፋ በአራቱ ማዕዘነ ዓለም ስትሰበክ የመኖሯ ምሳሌ፣ ተመልሶ ተጠቅልሎ ሲያርግ ማየቱ በወንጌል ያመኑ ወንጌልን የተማሩ ምእመናን አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ወትምሂርዮሙ ሲል ነው። ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት የሥላሴ አንድነት ሶስትነት ተለይቶ አይታወቅም ነበርና መኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ አምስቱን አዕማደ ምስጢርን ያስተማርሽላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት አምስቱ አዕማደ ምስጢር ተለይተው አይታወቁም ነበርና። አንድም በሀገራቸው የቤተ መቅደስ ደጃፍ አንድ መጋረጃውም አንድ ነው፣ አንድ ገጽ ብለን እናምናለን ሲሉ ነው። እኛ ግን የቤተ መቅደሱ ደጃፍ ሶስት መጋረጃው አንድ ነው። በስም በግብር በአካል ሶስት በባህሪ በሕልውና አንድ ብለን እናምናለን ስንል ነው።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይ ምድርን ለፈጠረ ጌታ ማደሪያን ሆነሻልና።
ጾርኪዮ በከርሥኪ 9 አውራኀ።
ኮንኪ ታቦት ወእምብል ወታቦት ዘንጉስ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሰ እምየ 10 አውራሃ በደመ ርጉዓ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽን። በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የታቹ ወደ ላይ እንደሚወጣባት እኛ ከሥላሴ መወለዳችን ክብር ማግኘታችን በእመቤታችን ነውና የላይ ወደ ታች እንደሚወርድባት ሥላሴም በእኛ ማደራቸው በእኛ መመስገናቸው በእመቤታችን ነውና። አንድም ከሲኦል ወደ ገነት መሸጋገሪያ ድልድይ ሆንሽን። በዚች በድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረንባታልና። አንድም የሥጋ ዕርገት የቃል ርደት ምክንያት ሆንሽ። አንድም የመሥዋዕት ሁሉ ማሳረጊያ ሆንሽን። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። እመቤታችን ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ነቢያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወልደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል ሔዋን ጻርሽን ገአርሽን የብዙ ብዙ አደርገዋለሁ የሚል የመርገም ቃል ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ የሚል የሕይወትን ቃል ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ሔዋን በሕማም ለዲ ወውልደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ፣ ጻርሽን ገአርሽን ድካምሽን የብዙ ብዙ አደርገዋለሁ የሚል የመርገም ቃል ሰምታ ወወለደት ቃየልሃ ምክንያተ ሞት የሆነ ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የሚል የሕይወትን ቃል ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
ሞትን የሚውጥ ሕይወትን የሚሰጥ የፍጥረቱ ሁሉ ገዢ የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አላት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት። ሌሎች ሴቶች ቢነጹ ከነቢብ ከቃል ከአንደበት ከገቢር ከስራ ከድርጊት ሊሆን ይችላል። ከሐልዮ ከሐሳብ ግን አይነጹም። እመቤታችን ግን ከነቢብ ከቃል ከአንደበት ከገቢር ከስራ ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት። ሌሎች ሴቶችን ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገስታት መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን እመ ብዙኃን ብለን ነውና። ልዩም አላት። እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና። አይኑአ ነው ያሉ እንደሆነ አይምሮውን ለቦውን በልቡናችን ሳይልን አሳድሪልን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም። በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ። ስንኳን በእመቤታችን በሌሎችም በጻድቃን በሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያስምሩን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን። አቡነ ዘበሰማያት እንድገም።
አእሚሮ ነጽሐ ሥጋ ጊዮርጊስ ሊቀ ሰማዕታት። አእሚሮ ነጽሐ ሥጋ ጊዮርጊስ ሊቀ ሰማዕታት። ሰገደ ላቲ